በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ እንዲሁ በረድኤተ እግዚአብሔር የዮሐንስን ወንጌል ለሕይወታችን ጥቅም እንዲሆን የምትማሩ የምትከታተሉ ሁላችሁ የክርስቶስ ሰላም ለቤታችሁ ለልባችሁ ይሁን። እንግዲህ ባለፈው ዮሐንስ ወንጌል ምዕራፍ 16 ላይ ደርሰን ነበር። ቁጥር 25 ላይ የቆምነው። እንግዲህ እንደምታስታውሱት ጌታችን እንደሚሄድ በሱ ደግሞ መሄድ ወይም ማድረግ ካረገ በኋላ ደግሞ ሰዎች ያው በክርስቶስ ስለሚድኑ መንፈስ ቅዱስ እንደሚወርድ፣ ያን እንዲሆን ግድ እሱ መሄድ እንዳለበት ወይም እሱ ለመስቀል መውጣት እንዳለበት፣ ሞት ተፈርዶበት ኩነኔና እርግማን መስቀል መሰቀል ነበረበት እና ይሄ ሆኖ ከዛ መንፈስ ቅዱስ ደግሞ ወደ ሰው ልጆች እንደሚወርድ፣ እንደሚወቅስ፣ እንደሚያስተምር፣ እንደሚያጽናና አይተን ነው የቆምነው። ዛሬ ቁጥር 25 ላይ ካለው ሀሳብ እንነሳለን። እንግዲህ ጌታችንን በቅርበት በቁመተ ሥጋ የሚያገኙ ደቀ መዛሙርት ናቸው ይህን ትምህርት እየሰሙ ያሉት። ብዙ ነገሮቻቸው ጥያቄዎቻቸውን ሁሉ ቀጥታ ወደ እሱ ያቀርቡ ነበር። አሁን ግን እሱ ወደ ላይ ወደ አብ ስለሚሄድ፣ ስለሚያርግ፣ ስለሚነሳና ስለሚያርግ ጥያቄዎቻቸውን በኢየሱስ ክርስቶስ ስም ወደ እግዚአብሔር አብ ማቅረብ የሚችሉ መሆኑን ምንችል መሆኑን ሁላችንም ያሳያል። ማንኛውም ጥያቄ የሚመልስ ጥበብን የሚሰጥ አምላክ ሰማይ ላይ አለን። ይህንን ካስረዳ በኋላ ይህን ምሳሌ ነግሬያችኋለሁ ይላል ዮሐንስ ወንጌል 16:25 ላይ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚህ ወዲያ ምሳሌ የማልናገርበት ሰዓት ይመጣል። የቱ ምሳሌ? እዚህ ጋር ምሳሌ አልተናገረም። ያው በእርግጥ ስለምትወልድ ሴት ምጥ እንደሚይዛት በኋላ ልጇን ስታይ እንደምትጽናና ከላይ ተናግሯል። ግን ይሄ ብቻ አይደለም ምሳሌ የተባለው። መጽሐፍት ውስጥ ያሉ ሁሉ ስለ መንግስቱ፣ ስለ ማዳኑ፣ ስለ አሰራሩ ሁሉ በምሳሌ የገለጣቸው፣ ለምሳሌ ደጉ ሳምራዊም በሉት፣ እንዲሁ የባለጸጋው ሰው፣ የጠፋው ልጅ፣ እነዚህን የመሳሰሉ ምሳሌዎች ብዙ አሉ መጽሐፍ ቅዱስ ላይ። እነዚህ ምሳሌዎች ሁሉ እንዲገባን ተነግሮናል። አሁን ግን በመንፈስ ቅዱስ በኩል በግልጥ ሚስጥራትን የሚረዱበት ጊዜ እንደመጣ ነው የሚነግራቸው። ብዙ ጊዜ በምሳሌ የሚማሩ ሰዎች ቶሎ በቀላሉ የማይረዱ በአእምሯቸው ሕፃናት የሆኑ ናቸው። ነገረ ክርስቶስ ነገረ መለኮት የሚገባቸው ያለ ምሳሌ መንፈስ ቅዱስ አብረውት ደግሞ የሚረዱበት ደግሞ ደረጃ ላይ ይደርሳሉ። አሁን የሐዋርያት ደረጃ ያ ደረጃ ነው። ይህንኑ ደግሞ ልክ እኛም በሕይወታችን የእግዚአብሔር ጉዳይ በቀጥታ የሚገባን የምንሆንበት ጊዜ አለ። ይህንን ደግሞ መሆን የሚችለው መንፈስ ቅዱስ በውስጣችን ሲናገረን ሲሰራ ነው። መንፈስ ቅዱስ ደግሞ እንዲሰራ በጣም የመዳናችንን ጉዳይ የክርስቶስን የማዳን ስራና የወንጌልን ሀሳብ በሚገባ ለመማር ጊዜ መውሰድ አለብን። ምክንያቱም ክርስቶስን ስናገኘው ነው እስከ መስቀል ሞት የሄደበት ጉዳይና ዓላማ ሲገባን መንፈስ ቅዱስ በሕይወታችን እየሰራ ነገሮችን ግልጽ እያደረገልን ይመጣል። ስለዚህ አሁን በምሳሌ ሳይሆን በግልጥ እንደሚሰሙ ነገራቸው። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እንደመጣሁ ስላመናችሁ አብ እሱ ራሱ ይወዳችኋልና። አሁን በኢየሱስ ክርስቶስ ስም የመለመንን ሚስጥር ነው የሚያሳየን። በኢየሱስ ክርስቶስ ስም ብለው የሚለምኑ መትለመን ቤተክርስቲያን አለችን። ሁላችንም እንደምታውቁ ቤተክርስቲያን በአጠቃላይ ጸሎተ ማሳረጊያዋ የጌታችን ክርስቶስ ስም ነው። ቤተክርስቲያን እኛም ነን፣ ሁላችንም ነን። በዚህ ሰዓት ኢየሱስ እንዲለምንልን አይደለም። አሁን ይሄን ሀሳብ ነው ያረመው ጌታ። በሰማይ ከአባቱ ቀኝ ከአባቱ እኩል በአባቱ ስልጣን በአንድ አምላክነት ነው የሚኖረው። በሰማይ ላይ ኢየሱስ እየለመነ አይደለም አሁን ያለው። ግን በኢየሱስ ስም ሲለምን አብ የመስቀሉን ስራ ያስባል ማለት ነው እንጂ ኢየሱስ ለማኝ ሆኖ በሰማይ ከአባቱ አንሶ እኛን የሚያገለግለን ተደርጎ መቆጠር እንደሌለበት ነው የሚያሳየው። ምክንያቱም መለመን የባርነት ራስን ባዶ የማድረግ አንዱ ምልክት ነው። ጌታ ራሱን ባዶ አድርጎ ስለኛ በጌቴሴማኒ ማልዷል፣ መስቀል ላይ ማልዷል። ግን ያ ዓለምን ስላስታረቀ እንደገና ደግሞ ደጋግሞ መለመን ከአባቱ ስለማያንስ በዚህ ልክ እንደ አይነት አገልግሎት አሁን ሰማይ ላይ የለውም። ለምን? ኢየሱስን ስላመንን አብ ራሱ እኛን ይወደናል። እኛን የሚመለከተን በኢየሱስ ክርስቶስ በልጁ ነው። ሁሌ ዝቅ ብሎ ሲያየን ያመንነውና የበላነው ክርስቶስ በውስጣችን ስላለ በዛ ስዕሉን እየተመለከተ የእኛን ጸሎትና ልመና ይሰማል፣ ይቅርም ይለናል። ስለዚህ አብ እኛን በልጁ ስም ማየት ይጀምራል። ክርስቶስን የሚያምኑ ሰዎች ሁሉ አብ እነሱን በክርስቶስ ነው ማየት የሚጀምረው እንጂ በራሳቸው በኃጢአተኛ መልካቸው አይደለም የሚያያቸው። ይሄ እንግዲህ እግዚአብሔር ድንቅ ጸጋ ነው። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ወደ ዓለምን እተዋለሁ፣ ወደ አብ እሄዳለሁ። ከአብ ወጥቼ የሚለው ሀሳብ ከአብ መወለዱን ያሳያል።
መወለድ መውጣት ተብሎ ይተረጎማል። አብን መስሎ አብን አክሎ አብን ሳይቀድም ሳይከተል ከአብ ሳያንስ አብን አክሎ ተወልዷል። እሱ የአብ ልጅ ነው። ያለ እናት ከሰማይ ከዘመናት በፊት ከዘላለም በፊት አብን መስሎ አብን አክሎ ያለ ዘመን ከአብ ተወልዷል። ከአብ መወለዱ ከአብ መውጣት ልክ ከልብ ቃል እንደሚወጣ እንዲሁ ቃል ሐሳብ ቃል እንደሚወልድ ክርስቶስ ከአብ የተወለደ ነው። በምድር ደግሞ ከአላባት ከድንግል በተአምራት በድንግልና የተወለደ ነው። ስለዚህ ከአብ የተወለደው ወልድ ኢየሱስ ወደ ዓለም መምጣቱን ያሳያል። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ያው ተመልሶ ደግሞ የማዳኑን ስራ ጨርሶ በትንሣኤና በዕርገት ወደ ዓለም እንደሚሄድ ወደ አብ እንደሚሄድ ያሳያል። ስለዚህ ዓለምና አብ እዚህ ጋር የአብ ዓለም አለ፣ እንደዚሁ የኛ ዓለም አለ። ጌታ ወደ ዓለም የመጣ ወደ እኛ ዓለም ነው። እኛ ቆሸን አድፈን ነበረ። እረኛ ሆኖ ፈላጊ ሆኖ መድኃኒት ሆኖ ወደ ዓለም መጥቷል። ወደ አብ ደግሞ መሄዱ ደግሞ ክብሩ፣ መንግስቱ፣ ጌትነቱ፣ ግርማዊነቱን ያሳያል። ደቀ መዛሙርቱ ነው አሁን በግልጥ ትናገራለህ፣ በምሳሌ ምንም አትነግረንም፣ ሁሉን እንድታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህም ከእግዚአብሔር እንደወጣህ እናምናለን አሉት። እንግዲህ ኢየሱስ ክርስቶስ የሚናገራቸው ግልጥ ትምህርቶች በጣም እያስገረሟቸው ነው ደቀ መዛሙርቱና በግልጥ እንደምትናገር ምሳሌ የሌለው ትምህርት እየተናገርክ እንደሆነ እናምናለን ያሉት። እያየን ነው። ሁሉን እንደምታውቅም ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። ያ ማለት ማንም በጥያቄ አንተን እረታለሁ ብሎ በፊት ሊቆም አይችልም ማለት ነው። ማንም ሊጠይቅ አይችልም ማለት በፍርድ በፊት ቢከራከር ማን በፊት ይቆማል ነው እና በእውቀትም በጥበብም አንተን ማን ይረታል? ይህንን ከፍታውን ጥበብ መሆኑን የእግዚአብሔር መዝገብ መሆኑን በሚገባ ተረድተው እየመጡ ነው ደቀ መዛሙርቱ። ስለዚህም ከእግዚአብሔር እንደወጣህ እናምናለን፣ ምክንያቱም ተራ ሰው አይደለህም እና ከአባትህ ወጥተህ ከአብ ወጥተህ መጥተሃል ብለው እነሱ ከአብ መውጣትን በተረዱት መጠን ተቀብለውታል። ግን ከአብ መውጣት ቅድም እንዳልኳቸው አብን መስሎ አብን አክሎ ቅድመ ዓለም ከዘመናት ከዘላለም በፊት የሆነ ደግሞ የአብ ልጅ ተብሎ እንደሚገለጠው ከቃል ከልብ የወጣ ቃል እንደማለትም ጭምር ነው እና እነዚህ ይህን ሐሳብ እናምናለን እናውቃለን አሉ። ደግሞም እናምናለን አሉ። ከአብ መውጣቱን ማመን ይፈልጋል፣ ማወቅ ብቻ አይደለም። እግዚአብሔር አብ ልጁ እንደላከ ልጁ ደግሞ የአብ ልጅ እንደሆነ እምነት ይፈልጋል። የክርስትና እምነት መሰረት አብን፣ ወልድን፣ መንፈስ ቅዱስንና ሕልውናውን ማመን ነው። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔም ለብቻ የምተዉበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም አላቸው። ያው ትንሽ እናምናለን የሚለው ንግግራቸው ከመታበይ ጋር ራሳቸው ለራሳቸው እምነት እውቅና ከመስጠት ጋር የተገናኘ ይመስላልና ታምናላችሁን አላቸው። ያምናሉ። በእርግጥ ደቀ መዛሙርት ግን እምነታቸው የመከራን ማዕበል መቋቋም የሚችል አልነበረም። ስለዚህ ይበታተኑ ነበር። ለምሳሌ ማንም ሰው በመንገድ እየተራመደ እየቀዘፈው ምንም ንፋስ ቢመጣ ያን ሰው ላይጥለው ይችላል። ካለው ሰውየው ካለው ኃይል አንጻር የነፋሱ ኃይል ካነሰ ሰውየው ላይወድቅ ይችላል። ግን ቤት እየነቀለ የሚወስድ መኪኖች እያነሳ የሚወስድ አውሎ ንፋስ ቢነሳ ግን ሰውየውን መሄዱ አይቀርም፣ ከፍተኛ ይሆናል። የእሱን አቅም የሚያልፍ ኃይል ሲመጣ ልክ እንደዚሁም ደቀ መዛሙርት የእነሱን የእምነት አቅም የሚያልፍ ኃይል እንደሚከሰት በዚህ ሰዓት ጌታን ትተውት እንደሚገቡ ሁሉም ወደ ቤታቸው ነው የሚያሳየው። የት እንደገቡ እኮ አይታወቅም። የሚገርማቸው የስቅለት ቀን የት የት እንደገቡ 12ቱ ደቀ መዛሙርት ከዮሐንስ በስተቀር 10ሩ የት እንደገባ አይታወቅም። እንግዲህ ይህ ማለት ምን ያህል ፈተናው ከባድ እንደሆነና እንደበተናቸው ጌታን ብቻውን መስቀል ላይ እንደተዉት ያሳያል። ጌታ ብቻውን ነው መስቀል ላይ ሞተው። በክርስቶስ ዓላማ አብሮት የሞተ ሰው የለም። በእርግጥ ወንበዴዎች ግራና ቀኝ ነበሩ። በእሱ ዓላማ ግን አብረውት የሞቱ ሰዎች በጊዜው አልነበሩም። ብቻዬን ተዋችሁኝ የሚለው ጌታ እሱ ብቻ ነው መስቀል ላይ መውጣትና የእኛ በደልና ኃጢአት ማሰሪያ የሚችለው ብቻውን። ማንም እሱ የሰራው ሊሰራ አይችልም ነበር ከሰው ወገን። ስለዚህ ሰዎች ሁሉ አቅም አጥተው ይብን ቅኖቹ አገልጋዮች ሳይቀር ሐዋርያት ሳይቀሩ ተበትነው እንደሚጠፉ ይናገርና ግን ብቻዬን አይደለሁም ይላል። ብቸኝነት እንደራሱ አንድ የመስቀሉ መንገድ ነው፣ የሕማሙ መንገድ ነው። የክርስቶስ ሕማማት ከሚቆጠሩለት ሕማማት ምንድን ነው? ችንካሩ እንደ ችንካሩ እንደ መስቀሉ እንደ ግርፋቱ ብቸኝነቱም አንድ ሕማም ነው።
ወዳጆቹ ተትቶ ብቻውን መሰቀሉ ራቁቱን በጣም ሕመም ነው። ብዙ ጊዜ ሰዎች ብቻቸውን በመከራ ጊዜ ሲወድቁ ይሄ ምን እንደሆነ ይገባቸዋል። ወዳጆቻቸው፣ ዘመዶቻቸው አሉኝ የሚሏቸው ጓደኞቻቸው በችግራቸው ሰዓት ሲጠፉ የሚሰማቸው ስሜት ከባድ ነውና የሚሰማን ስሜት ይሄም ሕመም አንዱ የመስቀሉ ሕመም መሆኑን ያሳያል። ቁጥር 33 ዮሐንስ ወንጌል 16 በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ። ደስ የሚለው ሐሳብ ምንድነው? እነዚህ በንጽጽር እንድናይ ነው። በክርስቶስ ሰላም ነው፣ በዓለም ደግሞ መከራ ነው። ዓለምን የምትወዱ በዓለም ውስጥ የምትገቡ የምትወጡ ከሆነ ፍላጎታችሁ ዓለምን መከተል ከሆነ ሕይወታችሁ በምትፈልጉት ልክ አይሳካም፣ አይከናወንም። መከራ ነው። ዓለም በአጠቃላይ መከራ ሕይወት ነው፣ ጦርነት ነው፣ ስደት ነው። ምን ሆናለሁ፣ ምን በላ ምን ጠጣ ጭንቀት ነው። በአጠቃላይ የዓለም ሕይወት አጠቃላይ መልኩ ይሄ ነው። ክርስቶስን በማመን የሚገኘው ሕይወት ደግሞ ሰላም ነው። የታመንነው ጌታ ሁሉን የሚችል አምላክ ነው። በጥላው የሚያሳድረን ነው። ለዚህ ነው በእኔ ሳላችሁ ሰላምን ይሆንላችኋል። በጦርነት ውስጥ በስደት ውስጥ እንኳን ሳይቀር ሰላም ይሆንላችኋል እንደነበር የምታዩት በእስጢፋኖስ ሞት ጊዜ ነው። እስጢፋኖስ እንደዛ እየተገደለ ኢየሱስ ክርስቶስን በሰማያት እየተመለከተ ለሚገሉ ሰዎች ይጸልይ ነበር። ድንጋዩ አልተሰማውም። በክርስቶስ የሆነ ሰላም ይህን ያህል ብርቱ ነው። በዓለም ደግሞ የሆነው ሰላም ምን ያህል ክፉ እንደሆነ ሁላችንም በዓለም ስላለን እናውቀዋለን። አይዟችሁ፣ እኔ ግን ዓለምን አሸንፊያታለሁ። ዓለም የሚያምኑ ልጆቿን የሚያምኑ ልጆቹን የክርስቶስን ልጆች ትገዳደራለች፣ ታስጨንቃለች፣ ልትሰቅላቸው መስቀል ልታሸክማቸውም ትሞክራለች፣ ታስርባቸዋለች፣ ከእድር ከማህበር ትስወጣቸዋለች፣ በብዙ ጦርነትና መገለል ትቀጣቸዋለች። ግን ሁልጊዜም ቢሆን ጌታ ምን ብሏል? እኔ ዓለምን ስላሸነፍኩ አይዟችሁ ይላል። ሁሌ አይቀጥልም። ሁሌ እንደተሸነፋችሁ እንደወደቃችሁ፣ ሁሌ እንደተጣላችሁ እንደተናቃችሁ አትቀሩም ነው በቃ። እንደገና በክብር መመለስ በክብር መክበር እንዳለ በክርስቶስ ሰላም መጓደድ እንደሚመጣ ደግሞ እንዲሁም የተስፋ ቃል ነው። ምንጊዜም ቢሆን ከባባድ ችግሮች ሲገጥሙን ዓለምን ክርስቶስ እንዳሸነፈ ማሰብ አለብን። በቃ አይዟችሁ እኔ ዓለምን አሸንፌአለሁ የሚለውን ብሩህ ቃል እያሰብን ልንጽናና ይገባል። ምክንያቱም ይሄ በቃ ትክክለኛና ልክ የሌለው ተስፋ ነው። ሁልጊዜም ቢሆን ምንም ነገር ቢገጥመን የተሸነፈ ዓለም እንደሆነ ፊት ለፊታችን ያለው ማሰብ አለብን። ብዙዎቻችን እንደውም መሸነፍን ከመፍራት የተነሳ ነው የምንሸነፈው። አንድ ታጋይ ቀድሞ በአእምሮ ከተሸነፈ በአካል ይሸነፋል። ሯጭን በሉት ቦክሰኛን በሉት ሜዳ ውስጥ ከመግባቱ በፊት ከፈራ ሳይታገል ነው የሚሸነፈው። ግን የተሸነፈ ነው ብሎ ካሰበ ግን አለቀ። ለምሳሌ ኃይሌ የሮጠ ሜዳ ውስጥ ፖርቴጋት ወድቆ ተሰብሮ እየሮጠ እያለ ወድቆ ቢሰበር ፖርቴጋት ተነስቶ ይቀድመኛል ብሎ አያስብም። በቃ ዝም ብሎ በ confidence ነው የሚሮጠው። ሰይጣንና ዓለም ተሰብሮ ወድቋል በክርስቶስ። እሱን እያሰብን የመንፈስ ሽባ መሆን አይገባንም ነው። ብርቱዎች እና ሁሌ አሸናፊዎች እንደሆነ እያሰብን መሄድ፣ የምናሸንፈው ግን ከራሳችን ኃይል ሳይሆን ከክርስቶስ የተነሳ እንደሆነ በማመን መጓደድ እንደሚገባን ያሳያል። የዮሐንስ ወንጌል ምዕራፍ 16 እዚህ ላይ ይፈጸማል። በሚቀጥለው ክፍል የጌታችንን ጸሎት ወይም ጌታ ለአንዴና ለዘላለም ያቀረበውን ምልጃ የሚያሳይ ክፍል ነው የምንመለከተው። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። እግዚአብሔር ጸጋ የምሕረትና ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።